ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ይኸው በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም፣ እንደምን ሰነበታችሁ። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። በተከታታይ ሳምንታት የምናቀርብላችሁ እንግዳችን አቶ ወልደሄር ይዘንጋው ከትንሽ የንግድ ስራ ተነስተው በአምራችነት ከተሰማሩ ጥቂት የሀገራችን ነጋዴዎች አንዱ ናቸው። የንግድ አጀማመራቸው በበቅሎ ንግድ ቢሆንም ያልሞከሩት የንግድ አይነት አልነበረም። በአሁኑ ወቅት የጊዮን ኢንዱስትሪያልና ኮሜርሻል ኩባንያ ባለቤትና መስራች ናቸው። ጊዮን በስሩ የኬሚካል፣ ፕላስቲክ፣ ካርቶንና ኮምፐርሳቶ፣ የዱቄት ዳቦና ብስኩት፣ የጋዝ መሙያ ፋብሪካዎች ያሉት የአምስት ኩባንያዎች ሆልዲንግ ነው። አቶ ወልደሄር በቅርቡ ፍኖተ ሕይወት በሚል ርዕስ ግለ ታሪካቸውን አሳትመዋል። በዚህ መጽሐፍ መግቢያ ላይ እንዲህ ይላሉ። እኔ የማምነው በስራና በመስራት ነው። ለትውልድም አስተላልፌው ለማለፍ የምመኘው ይህንኑ ለስራ ያለኝን ፍቅር ነው። የሕይወት ታሪኬ ተጀምሮ እስከሚጨረስ የሚያሳየው ድህነትን ለማሸነፍ ያደረግኩትን ግብግብ ነው። ይህንንም ግብግብ ድል የነሳሁት በጠመንጃ ሳይሆን ተግቶ በመስራት ነው። የእኔ ታሪክ የገዢዎች ታሪክ ስላልሆነ ስለ ስልጣን አያያዝ አያወሳም። የሥነ ጽሑፍ ሰው ታሪክ ባለመሆኑም የብዕር ትሩፋትን አሸጋጋሪ አይሆንም። የጦር ሰው ታሪክም ስላይደለ የጀብድ ሙያ ትረካ የለውም። የእኔ ታሪክ አንድ ገጠሬ ልጅ ራሱን በንግድ ሥራ መርቶ ከዓመታት ጥረት በኋላ ወደ ስኬት ሰገነት ያወጣ የአንድ ነጋዴ ታሪክ ነው። የተከበራችሁ አድማጮቻችን፣ እንደ ሁልጊዜውም ከእኛ ጋር የረፍት ቀናችሁን ስለምታሳልፉ ደስ ይለናል። በያላችሁበት ቦታ ምቹ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። አቶ ወልደሄር፣ እንግዲህ ደስ የሚለዎት ወደ ጎጃም ሄደው ጠላ ሲጠጡ ነው ዘመዶቹ መሀል?
አገር ቤት ስሄድ ደስ ይለኛል፣ ግን በጣም ትቸገሪያለሽ። ብዙ ያስበሉሻል። ብዙ
አንዱ በግ ልረድ ሲል አንዱ
በግ ያርዳሉ፣ እንትን ያደርጋል። እዚያ ሁላ መብላት አለብሽ። በደንብ ነው የሚያዩሽ እና በጣም እቸገራለሁ። አንድ ጊዜ ልጆችን ለማምጣት በዚያ በሳይንት በኩል ሲሄድ በዚያ በጦርነቱ ጊዜ 68 ማለት ነው። አንድ ቦታ አማራ ሳይንት ውስጥ ሶስት ቤት ሙክት ታረደ። ሶስቱም ቤት መብላት ነበረብን። ሁለቱን እንደበላን አንዱ ቤት ደግሞ አራተኛ ዶሮ ታረደ። ያ ደግሞ ኃይለኛ ነው ሰውየው። እሱ ጋር እጠገብን እና ሶስቱ በላን፣ አራተኛው ተሸነፈ። አንድ ጓደኛዬን ይዤ ነው እዚህ ሄድኩት ነበረና ካቲካላ እየጠጣን፣ ይሄ ገብስ ካቲካላ ነው ይላሉ፣ እሱን እንጠጣለን። እንደዚህ መጨረሻ የአንዱን በግ እንትን ተሸክመን ወደ ታች ወደ አባይ ወረድን። ሳይንት ደጋ ናት፣ ከፍ ያለች ናት። እሷን ወርደን ደግሞ አንድ ሙስሊም ቤት ነግሬሻለሁ፣ እሱ ይመስለኛል።
ነግረውኛል። አዎ፣ የእኛ የገጠር ሰው በጣም ሰው ይወዳል።
በጣም። እና መብላቱ በጣም ያስቸግርሻል። አንዱ እሱ ነው ትልቁ ችግር። ምግቡ ይስማማሻል፣ ቆንጆ ነው፣ ጥሩ ነው። ግን ጠላ ድሮ ጠጣ ነበር፣ አሁን ብዙ አልጠጣም።
ጠላ ይጠጣሉ?
ካቲካላ ጠጣለሁ። ካቲካላ እወዳለሁ ማለት የጎጃም፣ እሱን አረቄ አንድ ሁለት መጠጣት።
የጎጃም አረቄ።
በመሰረቱ ብዙ አመት ጠጥቻለሁ። ጠጪ ግን አይደለሁም። ምንም የምወደው መጠጥም የለኝም። እውነት ለመናገር ብዙ ሰው ያውቃል። እጄ እዚያ እነሱ ጋር ስቆም ምንድን ነው የምትጠጣ? ምን ልጠጣ፣ ምን ልጠጣ ብዬ አስቤ ነው የምወደው። በቃ እንደ እኛ እኮ እንደው አስበን ነው የምንመጣው ምናምን ይላሉ። እኔ ዝም ብዬ አንዱን አንድ ቀን አንዱ ሌላ ትንሽ ነገር ነው እንጂ ሰክሬም አላውቅም። አንድ ቀን መስከር እፈልጋለሁ። እስቲ እሞክራለሁ።
ከአሁን በኋላ እስካሁን ያላደረጉትን።
ነበር። እስካሁን ሮጥኩኝ ብር ስብሰባ።
አሁን መስከሪያ ሰዓት ነው።
አሁን
አንድ ቀን መሞከር ምናልባት እንዴት ያደረጉት እንደሆነ።
መሞከር፣ እንዴት እንደሚያደርገኝ።
ጎጃም እንግዲህ ከአባይ ጋር ትስስሩ ብዙ ነው። እርስዎም መጽሐፎ ላይ ግጥሞችን ምኖችን ያነሳሉ።
እና አሁን ደግሞ አባይ ሌላ ስራ እየሰራ ነው። ስለሱ አንድም የሚሰማዎትን እንዲነግሩኝ ፈልጌ ነው።
እንግዲህ አባይ ትልቅ ወንዝ ነው። ብዙ ለኢትዮጵያ የሚጠቅመው ነገር የለም። እኔ ባደግኩበት አካባቢ አባይ እንደዚህ አፋፍ ላይ ሆነሽ ዘቅዝቀሽ የምታየውና ወዲያ ማዶ ሳይንት ቦረና ምናምን ልቅሶ የምትሄጅበት ነው። ለሰርግ ለአመት በዓል የምትሄጅበት ነው። ቅርብ ነው።
መሻገሩን።
መሻገሩ እንግዲህ ክረምት ከሆነ ከባድ ነው። ዋና ነው። ዋናተኞች አሉ፣ እነሱ ያሻግሩሻል። በሆነ እንጨት ሰባስበው አስረው እዚያ ላይ ቁጭ አድርገው። በበጋ ከሆነ ያው ባዶ ነው፣ ምንም ችግር የለውም። እኔ ልጆችን ሳመጣ ግንቦት ላይ ነው፣ ደረቅ ነው፣ ምንም ችግር የለውም። እና አባይን ከዚያም እንግዲህ በዚህኛውም ስንሻገር አውቀዋለሁኝ፣ በዚያም አውቀዋለሁኝ። ታሪኩ ለእኛ ጠራርጎ አፈሩን ይዞ እንግዲህ በጋ ላይ ባዶ ነው ውሃው፣ ክረምት ላይ ግን ግጥም ብሎ ጋማት ጋማት ሲሞላ አተላ መስሎ ቀይ ሆኖ ነው የሚሄደው።
ነው መውሰድ ነው።
አፈር እየጠረገ ከተራራ ላይ። እንግዲህ እኛ በመሰረቱ አባይ ጎጃምን እንደዚህ ነው፣ ከዚህ ተነስቶ ጣናን አቋርጦ እንደዚህ ትንሽ ነው የሚቀረው ማለት ትችያለሽ።
ይዞረዋል።
አሁን ግድቡ የሚሰራበት ላይ ተዚያ ወደ ከሰላ ለመምጣት የ150 ወይም የ200 ኪሎ ሜትር ቢሆን ነው እንደው በግምት። ምክንያቱም አሁን የምንሄድበት እንደዚህ ብለን ስለሆነ በዚያ በኩል ቆርጠን ብንሄድ ከ150 እስከ 200 ኪሎ ሜትር አይሆንም፣ ጫፍና ጫፉ ማለት ነው። እና በዚህ ምክንያት የሚዘፈኑ ዘፈኖች እንኳን እዚህ አካባቢ ያለ የትም ላይ ኢትዮጵያ ውስጥ ያለ ሰው የሚዘፍነው ነው። እነዚያ ነገሮች እንዲሁ እና ከአድርጎ ለማለፍ ነው የረገጥኩትን።
አዎ፣ ግብጽ ሄደዋል እርስዎ። እንግዲህ አባይ እዚህ በጣም ኃይለኛ ነው ኢትዮጵያ ውስጥ። ወደ ሱዳን ወደ ግብጽ ሲሄድ ገራም ይሆናል።
በመሰረቱ አባይ እውነት ለመናገር ለእኛ ጠላት ነው። ከኛ ሲወጣ ሜዳ ላይ ነው የሚወድቀው። ልክ አሁን እኮ ልክ የሚሰራውን ግድቡን ስታልፊ ትንሽ እንዳለፍሽ ሜዳ ነው።
ግድቡ
ሱዳን ላይ አይቻለሁኝ። ከዚያ በኋላ ምንም ነገር የለም፣ ሜዳ ነው። እና ሜዳ ላይ ቁጭ ብሎ አሁን እኮ ሱዳን አሁን እኛ አንሰራም እንላለን።
አዎ፣
ሱዳኖች እኮ ቢሰሩ ሜዳ ላይ ደግሞ ቀጥ ብሎ እንዳያልፋቸው እንደዚህ ነው የሚሄደው። እንደዚህ እንደዚህ አዎ ብዙ አይቼዋለሁኝ።
እየተዟዟረ
እና ሜዳ ላይ ነው ያለ። እንዲህ ቆፈር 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 አድርገሽ ትከል ትችያለሽ፣ ምንም ማድረግ ትችያለሽ። ግን ተኛ በላይ ተኛ በቃ ተኛ የከፋ ሰው አይሰራም። 3 ሰዓት ቀጥሮሽ 6 ሰዓት ወይም ሲመጣ 7 ሰዓት ሲመጣ መንገድ ተዘግቶ sorry እንኳን አይልም።
ቅርም አይለው።
It's normal፣ ምን ችግር የለውም። እና ለእኛ አልተፈጠረም። እሱ ብቻ አይደለም፣ ለእድገታችንም ጦርነቶችም በሱ ምክንያት ብዙ ጊዜ ጦርነት የተካሄደበት አያቶቻችን ብዙ ዋጋ የከፈሉበት ውሃ ነው። አሁንም እየቀጠለ ነው እና ለእኛ ጥቅም የለውም። ግን አንዳንዱ ዘፈን እርግማን ነው፣ አንዳንዱ ደግሞ ማድነቅም ነው፣ ልቅሶ ነው።
አዎ፣ ለቅሶ ነው በአብዛኛው ግን
ግን ልቅሶውም ሲያንስ ነው። እንደው አንድ የሚቆም ቢሆን የቀጠሮ ልቅሶ እንደው ሀገሩን ጠርቶ ማልቀስ የሚያስፈልገው ነው እና ለእኛ ምንም ጥቅም የለውም።
ተሰብስበን አንዴ
ግን አሁንም ትንሽ ጥቅም ይሰጣሉ ተብሎ እኛንን ባለቤቱ እኛንን የምናለማው እኛ እኮ ብንተወው አሁን ምድረ በዳ ይሆናል እኮ። በሌለ ውሃ እኮ ነው የምንጣላው።
እውነት ነው።
አሁን በዚህ ተቀጠለ አሁን
እንደው ይሄ የተፈጥሮ እንክብካቤው ካልመጣ በስተቀር አዎ።
ካልኖረ የለም። እንደ ግብጾች እኔ ብሆን እዚህ እናልማው ነው፣ እዚህ ላይ ዝናብ እንዲኖር ውሃ እንዲኖር እናርግ ነው እንጂ ህይወታችን ነው። እኛ እዚህ ባለቤቶች የምናለማው ባለቤቶች እዚህ ቁጭ ብለን እናንተ አርፋችሁ ተቀመጡ፣ ዛፍ እየተከላችሁ ግን ዝናብ አምጡልን እኛ እንጠቀምበት ከማለት አብረን እናልማው ነው ማለት ያለባቸው እንጂ እንትን የለም። እኔ ሌላው የኢትዮጵያ መንግስት የማይናገረው ነገር አለ። እነሱ ጦርነት እናነሳለን ወይም በቦምብ እንመተዋለን እያሉ ሲሉ እኛ እኮ 100 ሚሊዮን ህዝብ እኮ አካፋና ዶማ ይዘን ብንሄድ ውሃው እኮ ይቆማል። ምናልባት ቅኝ ግዛት ማድረግ ከሆነ ነው። የእውነት ነው። እኔ ስለማውቀው ነው አካባቢውን።
አዎ አዎ።
እዚያ ተራራው ላይ አሁን በተጀመረው ተራራውን እንደ መቀነት ዙሪያውን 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 እየቆፈርሽ የክረምቱን ውሃ እንዲጠጣው ካደረግሽው ውሃ የለም እኮ በሌለ ነገር። ከዚያ በኋላ ቅኝ ግዛት አድርገው ያንን ሁላ መክፈት አለባቸው። ይሄ ደግሞ እንጃ በዚህ በ21ኛው century ምሳሌ አይመስለኝም። እና ተማክረን ነው መኖር ያለብን ለማለት ነው። እንደው ከተነሳይ ጋር ተሳስበን አዎ ብንኖር ይሻላል።
ተሳስበን ብንኖር ይሻላል ነው የሚሉት።
አዎ
አዎ። አቶ ወልዴ፣ የጎጃም ሴቶች ለምንድን ነው ጸጉራቸውን የማያሳድጉት?
እውነት ለመናገር ይሄንን እኔ በፊት የመጣው culture ሊሆን ይችላል።
እንግዲህ ጸጉር ማሳደግ በራሱ እንክብካቤ ይጠይቃል።
ይፈልጋል። አዎ፣ ስራ ስለሚበዛባቸው ነው።
አዎ፣ እና ማጠብ ይፈልጋል፣ ማለት ይፈልጋል። ከአልበዚያ ቅማል የሚባል ነገር አለ። ብዙ ነገሮች አሉ። በሱ ሊሆን ይችላል። ግን እኔ ታሪኩን አላውቅም እውነት ለመናገር። ግን አሁንም ይላጫሉ።
ይላጫሉ። አዎ፣ በጣም።
ከተሜዎች ካልሆኑ በስተቀር። እና ያ እንትን ከምን እንደመጣ መናገር ያስቸግር ይሆናል። ግን እንደ ችግር አልተቆጠረም። ችግርም አይደለም ለነገሩ። አሁን አዲስ አበባችን እኮ ጸጉር እየተጠለቀ ነው ባላምም ያለው እና ትልልቅ ጸጉር የሌለ ነገር እየተቀጠለ ነው እና ያንን የሚቀጥሉ ባላቸው naturally ያጌጣሉ። ስጉድ ጥሩ ናቸው።
አይ፣ እኔ እንደው ወንዶቹ የጫኑባቸው ነገር መስሎኝ ነው።
አይ አይ፣ አይደለም፣ አይደለም።
አታሳድጉ ጸጉራችሁ።
የወንዶቹ ችግር culture ኡ ነው፣ አብሮ የነበረ ነው።
የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደርቅ የማይነጥፍ፣ ለዘመን የጠና፣ ከጥንት ከጽንሰ አዳም ገና ከፍጥረት የፈሰሰ ውሃ ፈልቆ ከገነት፣ ግርማ ሞገስ የአገር ጸጋ የአገር ልብስ ግርማ ሞገስ አባይ፣ ግርማ ሞገስ የአገር ጸጋ የአገር ልብስ ግርማ ሞገስ አባይ፣ የበረሃው ሲሳይ፣ የበረሃው ሲሳይ፣ የበረሃው ሲሳይ፣ የበረሃው ሲሳይ። ብለህ ከተነኩ አንቀጠቀጣቸው መሆንህን ሳላውቅ ስጋና ደማቸው የሚበሉት ውሃ የሚጠጡት ውሃ አባይ ለጋሲ ነው በዚያ በበረሃ። አባይ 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 ወንዛ ወንዙ ብዙ ነው መዘዙ። አባይ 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 ወንዛ ወንዙ ብዙ ነው መዘዙ። የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደርቅ የማይነጥፍ፣ ለዘመን የጠና፣ ከጥንት ከጽንሰ አዳም ገና ከፍጥረት የፈሰሰ ውሃ ፈልቆ ከገነት፣ ግርማ ሞገስ የአገር ጸጋ የአገር ልብስ ግርማ ሞገስ አባይ፣ ግርማ ሞገስ የአገር ጸጋ የአገር ልብስ ግርማ ሞገስ አባይ፣ የበረሃው ሲሳይ፣ የበረሃው ሲሳይ፣ የበረሃው ሲሳይ፣ የበረሃው ሲሳይ።
አቶ ወልደሄር፣ የሀብቶን መጠን አልነገሩንም። ሀብታም ነኝ ማለት ይከብዶታል ነው ወይንስ ለፍቼ ያገኘሁት ነው ብለው ያስባሉ?
ሀብታም ነኝ ሀብታም ነኝ ማለት አይከብደኝም። ካለኝም ለፍቼ ነው ያገኘሁት። ግን እኔ ሀብታም መሆኔን አላውቀውም። ምን ማለት ነው? ሀብታም የት ድረስ ነው? ምን ሲሆን ነው ሀብታም?
ለምሳሌ አሁን ቢሊዮን ብር ያለው ወይ ዶላር ያለው
አዎ፣ እንግዲህ ቢሊየን ዶላር ያለው ሀብታም ነው ከተባለ ቢሊየን ዶላር እኔ ያለኝ አይመስለኝም እውነት ለመናገር። እና እኔ ሀብታም ነኝ የምለው ታማኝ ነኝ። መታመኔ ለእኔ ሀብት ነው። በዚህ ምናልባት ብዙ ሰው ታማኝ ሊሆን ይችላል። የተወሰነ ሰው ላይ ያልኖረ ነገር እኔ ላይ አለ የምለው ሲጀመር ጀምሮ አንድ በቅሎ ስገዛም ተበድሬ ነው። ያንን በስርዓት መልሻለሁኝ። በ1970 ዓመተ ምህረት በኢትዮጵያ አቆጣጠር ከልማት ባንክ 80,000 ብር ተበድሬ ያለሁኝ፣ መልሻለሁኝ። ከዚያም በኋላ እየተበደርኩኝ እየመለስኩኝ ከግለሰብም መርካቶ ውስጥ እየተበደርኩኝ እንደው ትመልሳለህ ብሎ የሚጠራጠረኝ አልነበረም። አሁንም የለም ብዬ ገምታለሁኝ። ታማኝነት ለእኔ ሀብት ነው።
ትልቅ ነገር።
ትክክለኛውም ሀብታም ነኝ ማለት የሚቻለው ታማኝ ነኝ ካልሽ ሀብታም ነሽ። ሀብታም ለመሆን በጣም ቀላሉ መንገድ ታማኝ መሆን ነው። ታማኝ ከሆንሽ ከባንክ ትበደሪያለሽ። ታማኝ ከሆንሽ ግለሰብ ያምንሻል፣ ሰው ያምንሻል፣ በ credit ይሰጥሻል። የተለያየ ነገር ተጠቃሚ ነሽ፣ ሀብታም ነሽ። እንግዲህ የሀብታም ትርጉሙ ይሄ ይመስለኛል። ከዚያ በኋላ ገንዘቡ ቁጥር ነው። እኔ ምን ያህል ገንዘብ አለኝ ብዬ አላውቅም፣ አላውቀውም ማለት ይቻላል። ምን ማለት ነው? ፋብሪካ አለኝ፣ አሁንም ፋብሪካ አለኝ፣ አሁንም ፋብሪካ አለኝ፣ አሁንም organization አለኝ። ወደ አምስት ኩባንያ አለኝ። አምስቱ ኩባንያ ደግሞ በኢትዮጵያ finance system ወይም ደግሞ በኢትዮጵያ ሀብት evaluate የሚያደርግ organization የለም እና እነዚህ ኩባንያዎች depreciate አድርገው ጨርሰዋል። Book ኣቸው ላይ ያለው ዜሮ ነው። ስለዚህ working capital ህ ስንት ነው ካላችሁ በስተቀር ሀብት ይሄን ያለው ማለት ግምት ሊሆን ይችላል። ዝም ብዬ አሁን ምስራቅ እኮ ይሄን ያህል ነበር የገዛው፣ ዛሬ ይሄን ያህል ብር ያወጣል፣ እንትና እኮ ይሄን ያወጣል፣ እንትና ይሄን ያወጣል እያልኩ እንትን ካልኩኝ ጊዜ ሰተሽኝ መደመር አለብኝ። አለበለዚያ ይሄ ነው ብዬ ለማለት እቸገራለሁኝ። ኩባንያዎች አሉን። ኩባንያዎቻችን ደግሞ እውነት ለመናገር ብዙዎቹ local ነው ጥሬ ዕቃቸው፣ ግን foreign currency የማይነካው ነገር ስለሌለ አንዳንዶቹ እየተቸገርን ነው። Of course ይሄ የአገር ችግር ስለሆነ ችግሩን face እናደርገዋለን። አሁንም እየሰራን ነው። ሰራተኞቻችንን አልበተናቸውም። እስከ መጨረሻው ጠብታ ድረስ እንቀጥላለን። መንግስትም እንግዲህ ለሰራተኛውም ለእኛም ካሰበ እየመረጠ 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 ትንሽ የሚያስፈልገውን፣ የእኛ ትንሽ ትንሽ ነው የሚያስፈልገው። እንጨት ፋብሪካው glue ነው የሚያስፈልገው፣ ወይም ትንሽ liner አለች። በአመት 40-50 ሺህ ዶላር ቢያገኝ run ማድረግ ሰራተኛውን ታቅፎ መኖር ይችላል። ዳቦ፣ ብስኩቱም፣ ዱቄቱ ያው ስንዴ ነው። ብዙ ችግርም ቢኖር ብዙ አይደለም። አገር ውስጥ ጥሬ ዕቃ ነው። ለዚያ ትንሽ ቅመም ብስኩቱ ይፈልጋል፣ ወተት ይፈልጋል፣ ምናምን ይፈልጋል። እነዚህ እነዚህ ነገሮች ጥቃቅን ነገሮች ናቸው። ኬሚካሉም እንደዚሁ። ኬሚካሉ 90% local ነው። ጥሬ ዕቃው እሱ pack የሚያደርገው bottle ጥሬ ዕቃ እና የ cup ጥሬ ዕቃ የ labeling ምናምን ነገር ነው። ጋዙ እንግዲህ imported ነው። እሱ ያው ወደድንም ጠላንም የህይወታችን አንዱ አካል ነው።
ማስመጣት
መንግስትም በደህና ዓይን የሚያዩ ይመስለኛል። ለቤት የምንጠቀምበት ብቻ ሳይሆን ለፋብሪካዎች ትልቅ ግብዓት ነው። ትልልቅ ብረታ ብረት ፋብሪካ፣ አሁን አንድ ብረት ፋብሪካ አለ አዲስ እየተሰራ ያለ፣ በወር ወደ 200 ቶን ይፈልጋል። አሁን installation እየሰራንለት ነው።
ምን አዲስ ፋብሪካ እየሰሩ ነው?
አዲስ የኔ አይደለም፣ የሌላ የውጭ ሀገር ትልቅ የብረታ ብረት ፋብሪካ ነው እና አሁን እሱ እየሰራን ያለ ነው። ሌሎችም ብዙ ፋብሪካዎች ጋዝ ይፈልጋሉ። እንግዲህ ጋዝ ከቆመ ፋብሪካዎች ይቆማሉ። ፋብሪካዎች ሲቆሙ መንግስት በራሱ ችግር ውስጥ ይገባል።
ይጎዳል፣
የእኛም ሰራተኞች ይቸገራል እና እሱ ነው። ሌሎቹ እንግዲህ አብዛኛው ጥሬ ዕቃ እያሰብን ነበር የሰራ ነው ማለት ይቻላል። እንግዲህ foreign currency እጥረት ይመጣል ብለን ሳይሆን ጥሬ ዕቃ local ቢሆን የተሻለ ነው የሚል ተመረጡ area ዎች ላይ ነበር የሞከርነው። እንግዲህ እሱም ለዛሬ ጠቅሞናል እና በሱ መሰረት ነው እየሄድን ያለ ነው እና እንግዲህ ወደፊት የምናየው ይሆናል።
አዲስ የሚያስቡት ነገር አለ?
አዎ።
በምን?
አሁን በምግብ ኢንዱስትሪ ላይ ባህር ዳር ጥናት እያካሄድን ነው። ምግብ ኢንዱስትሪ እንግዲህ ብዙ ነው የምግብ ኢንዱስትሪ። እዚህ አካባቢ ደግሞ ከሰራሽ በእርሻ ድንች አለ፣ ድንች የሚሰሩ ፋብሪካዎች፣ በቆሎ አለ። በበቆሎ ላይ የሚሰራ ስራ ለመስራት ጥናት እያካሄድን ነው። Already በአጭር ጊዜ ውስጥ ልንሰራ እንችላለን።
Infrastructure ኡ አለን፣ warehouse ኡ አለን። ትንሽ ተጨማሪ ሊያስፈልገን ይችላል። የሰራ ነው ስላለ እዚያ ላይ የክልሉ መንግስትም በጣም push እያደረገን ነው። እኛም ፍላጎቱ አለን፣ እንረዳችኋለን እያሉን ነው። የሚረዱን ከሆነ እሱ ላይ ለመስራት በምግብ ኢንዱስትሪ ሁለት ሶስት ከዚያም በላይ እያሰብን ነው። አሁን ምግብ እዚህ አካባቢ፣ ኬሚካል ደግሞ ወደ እዚሁ አካባቢ ቀረብ ወዳለ ወይ ወደ ሞጆ ሊሆን ይችላል ወይም ደግሞ ወደ ደብረ ብርሃን እያሰብን ነው። እንግዲህ የትኞቹ ቶሎ ይቀበሉናል።
ይደርሳል። እንደ ክልሉ አቀባበል ነው።
አዎ፣ እንደ ክልሉ አቀባበል እሱንም እያጠናን ያለ ነው አለ። ብዙ ነገር እያሰብን ነው።
አሁንም ብዙ ነገር ያስባሉ።
አይቆምም አይቆምም። አዎ። እንግዲህ ታስባለህ ሳይሆን የሚያስቡ ተፈጥረዋል። እኔ ከዚህ በኋላ ብዙ ሰራለሁኝ ሳይሆን እንዳው አብሬያቸው መቼም
አይ ብዙ ብዙ መስራት ይችላሉ።
ብጠቅም
ሬዲዮ ሆኖ እንደው አድማጮች አላየዎት ብሎ ነው እንጂ ገና ብዙ መስራት ይችላሉ።
አይ ነው፣ ጤነኛ ነኝ። በዚህ እድለኛ ነኝ። ምንም ነገር የለኝም። ራሴን በደንብ እንከባከባለሁኝ። አበላሌም አኗኗሬም እንግዲህ ጥሩ ነው። ባላገር መወለድ የምትሰሚውን ሁላ ታረጊያለሽ፣ ይጠቅማል ብለሽ ከተማ ስትሆኚ ናቅ ታረጊዋለሽ ይመስለኛል።
ነው ብለው ነው።
እና እሱን እኔ አይ ነው ትልቅ እንትኔ ለእኔ ለጥንካሬም ለምንም ለምንም ባላገር ማደጌ በጣም፣ ከተማ ባድግ እንደዚህ አይነት እንትን ላልሆን እችላለሁ እና ለእኔ ብዙ እንትን አለው እና ብዙ ነገሮችን የመቀበል የማድረግ የምችላቸውን ማለት ነው። እንግዲህ ደግሞ እችላለሁኝ፣ ችግር የለብኝ። ቅጠል መብላት አልዋጠኝ ካላለ በስተቀር ለማንም afford የሚደረግ ነገር ነው። ጥቅም ያለው እኮ በሙሉ afford የሚደረግ ነው።
አዎ።
ባቄላ ነው፣ ቅጠል ነው። ሁለቱ ተተበሉ የተሟላ ነው ማለት ነው።
የባቄላ ሹቅና ጎመን ከተበላ
አዎ። አለ ተገኘ ማለት ነው። ትንሽ ዘይት ነገር ቢገኝ በቃ፣ ካልተገኘም ሁለቱ አዎ፣ ያፍታል።
በጨው ይጣፍጣል።
በቃ እንደሱ ነው እና
ይሄው ነው።
ያለው እንትን ይሄ ነው። Vision ኣችን ገና አልቆመም። ብዙ ነገር እናስባለን። ያሉንን ነገሮች ወደ ገበያው ሀድያል እንሰራለን የሚል እምነት አለን። እንግዲህ ትልቁ ችግር ሰራተኛው ነው። ከኛ በራቀ ቁጥር የሚሰራ ሰው devoted የሆነ አቅም አዎ፣ በቃ ያንን መፍጠር ነው ከባዱ።
አዩኝ አላዩኝ ሳይል የሚሰራ ሰው።
እንግዲህ እንደው አሁን ትንሽ ጭላንጭል ያየነው ስልጠና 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 ሰጪው ቅድም እንዳልኩት አንቺ ጋር የመቆየቱ ጉዳይ ነው። አቅም ስትፈጥሪ ቦጭቆ ነው ሰው የሚወስደው። ራሱ ሁሉም ቢያሰለጥን ጥሩ ነው። አንቺ ደግሞ እዚያ የሰለጠነ ታመጫለሽ። እንግዲህ ያንን ጥሬውን እያመጣሽ እንደገና ማብሰል ነው የሚሆነው። እንግዲህ ለመተካት እያዘጋጀን ላይኛው ሲሄድ ይህንን ለማስጠጋት እንዲህ አይነት እንትን ላይ እየገባን ነው። ሰውም ደግሞ መሄዱ ብዙ ጊዜ እንደው በመጥፎ አልተረጉመውም። ለእኔ ሰው ከአንቺ ጋር ኑሮ የተሻለ ነገር ሲያገኝ ደስ ሊልሽ ነው የሚገባው። እና እንግዲህ እንደሱ ነው። ብዙ ነገሮች እናስባለን። ይህንን ግን አሁን ብለውን የክልሉም ግፊትም አለ። እኛም ደግሞ ለመስራት ቀድመንም ያጠናናቸው ናቸው። በምግብ ኢንዱስትሪ ላይ እዚህ አካባቢ ለመስራት ብዙ እየሄድን ነው።
አዎ፣ እንግዲህ የህጻናት ምግብ አለ፣ የአዋቂዎች ምግብ አለ፣ ከበቆሎ የሚሰራ በጣም ብዙ ነገር አለ።
ብዙ ነገር አለ። ብዙ ነገር አለ። ብዙ የሚሰሩ ነገሮች አሉ በምግብ ላይ። አሁን ለምሳሌ እኛ ጋር የሚሰራ ብስኩት አለ። High energy ብስኩት ነው። ደርግ ለወታደሩ ብሎ አስጠንቶ የሰራ ነው እና አንድ የደከሙ ልጆች ወይም በድርቅ ወይም በጦርነት ወይም በሆነ ነገር እሱን ሲበሉ በአንድ ጊዜ pick ያደርጋሉ።
የተሰራ
እኔ ባለፈው ድርቅ ላይ እዚህ አካባቢ በተወለድኩበት አካባቢ ላኩላቸው ብዙ ይህን ያለው ማለት እንቶ እና ልጆቹ ለህጻናቶቹ እሱን በልተው ተፈተኑ።
ለህጻናት።
ብዙ ወረዳዎች በዚህ አካባቢ እና ልክ በልተው 5-6 ቀን በኋላ ቁጭ ብለው ፈተና ወስደዋል። እና እንደሱ እንደሱ አይነት ነገሮች የሚሰራባቸው አቅም አለ። እሱ ደግሞ ለእኛ ለባለስልጣኖቹ consumption ያህል ነው ጥናቱን እየሰራን ያለ ነው እንጂ እኛ እናውቀዋለን። ጥናትም አያስፈልገንም። ለነገሩ የዚህ ሀገር ጥናትም የትም አያደርስም። ብዙ እንትን አይደለም። እነሱን በአንድ አመት ተኩል ውስጥ ልናይ እንችላለን።
ይሄ እኮ አሁን ያሉት ብስኩት በየትምህርት ቤቶች ውስጥ ልጆች ቁርሳቸውን ሳይበሉ ስለሚመጡ ትምህርት መቀበል ያስቸግራቸዋል ይባላል። እንደዚህ ይሄ እኮ መደገፊያ ሊሆን ይችላል።
መደገፊያ ነው። በጣም አንደኛ ልጆች በቀላሉ ወደው ነው የሚበሉት።
አዎ።
ሁለተኛ የሚበላሽ ነገር አይደለም። ሶስተኛ ብዙ ውድ አይደለም እና ብዙ ነገሮች ያለማወቅም እንትን ነው እንጂ ብዙ እንትን ያደርጋል። እና እሱን እንግዲህ በዚህ አካባቢ አሁን ከዚህም እየሄደ እዚያ ድረስ እየተሸጠ ያለ ነው። እዚያው ለማምረት already ጨርሰናል። ስራ እየሰራን ነው። በአጭር ጊዜ ውስጥ የምንሰራው ነው። እዚህም እየሰራ ናቸው። አሁን ዱቄት ወፍጮ አሁን አዘናል፣ እየመጣ ነው። የዛሬ 56 ዓመት የተሰራ ወፍጮ ነው፣ የጣሊያን ወፍጮ እስካሁን የሚሰራው። እሱን አሁን እየቀየርን ነው። እንግዲህ እንዲህ እንዲህ የመሳሰሉ ነገሮች እዚሁ ያለውንም update የምናደርገው አለ። እሱን ደግሞ ወደ ክፍለ ሀገር እንግዲህ በተለይ
ልክ የውጮቹ እንደሚያመጡብን ማለት ነው።
ወደዚያ እያልን ወደዚያ እየሄድን ነው። እንግዲህ በሂደት ደግሞ ምናልባት የዛሬ ዓመት ስለ ብስኩት ሄደሽ ጎብኝተሽ ልናወራ
እንችላለን። በጣም ደስ ይለኛል። በጣም ይሰጠናል። አቶ ወልደሄር በጣም አመሰግናለሁ። እንግዲህ እዚህ ፕሮግራም ላይ ሙዚቃ ይወዳሉ? የሚመጡትን እንግዶች ሙዚቃ አስመርጣቸዋለሁ።
አዎ፣ እንግዲህ ሙዚቃ እሰማለሁ። ሙዚቃ ሰው ለሆነ ሁላ ደስ ይለዋል፣ ምንም ጥርጥር የለውም። ግን ለሙዚቀኛ የሚሆን አቅም የለኝም። ወይ መደነስ ወይ መደለቅ ወይ ምናምን ማለት ስላላደኩበት አልችልም።
ሁላችንም እንደንሰው አያውቁም።
ብችል ደስ ይለኛል።
እስክስታ ይችላሉ መቼም።
አልችልም።
የጎጃም እስክስታ አይችሉም?
አልችልም። እኔ የወጣትነት ህይወት ምኑንም አላውቀውም።
በስራ ነው ያለፈው።
ምንም እንግዲህ 13 እና 14 ዓመት ጀምረሽ ወደዚያ ገብተሽ እዚያ ለመሄድ እኮ አንደኛ መሄድ አለብሽ፣ እየለመድሽው አብረሽ ማደግ አለብሽ። አሁን ላይ ልግባ ብትይ መሰባበር ነው የሚሆነው።
አይሆንም።
አይሆንም። እና ብችል ደስ ይለኛል። ልጆች ስድር እና ተሎ ተብዬ ተጎትቼ እሄዳለሁኝ። እዚያ ሄጄ ልጅ ብዬ እመለሳለሁኝ። ሰባት ልጅ ድሬ ያለሁኝ።
እድለኛ ኖት በጣም።
በጣም በልጆቼ እድለኛ ነኝ።
በጣም።
የመጨረሻ እድለኛ ማለት እሱ ነው። ሁለት ነገሮች ነው፣ መታመንና ልጆቼ እዚህ ደረጃ መድረስ ለእኔ እድለኛ ነኝ።
እውነት ነው።
በጣም
ምክንያቱም ልጅ ማሳደግ እንደዚህ አንድ ሁለት ሶስት አራት ተብሎ የሚደመርና የሚታወቅ ነገር ስላልሆነ ብዬ ነው።
አዎ፣ በጣም እምልሽ ውጤቱ እሱ ነው። ልጅ አሳድገሽ አስተምረሽ ለቁም ነገር ማድረስ። እኔ ለቁም ነገር አድርሻለሁ። ጥሩ ወርቅ አስተምሬያለሁ። አቅም ያላቸው ልጆች ናቸው። ምንም በምንም በ academical ም አቅም አላቸው።
መስራት የሚወዱ።
በስራም ደግሞ ከታች ጀምረው እየታነጹ የመጡ፣ ዛሬ ወስደሽ አንድ ቦታ ብትጣያቸው ስራ ፈጥረው ሊኖሩ የሚችሉ ልጆች አድርሻለሁ። በቃ በጣም አራቱ ማናጀር ናቸው። ሁለቱ እያኮበኮቡ ነው ወደዚያ ለመምጣት ትንሽ ይቀራቸዋል እያሉ ያሉ የመጡ፣ እንግዲህ ሰባተኛው እዚያው ይማቀቃል አሜሪካ።
እንደዛ አሉ።
ሐኪም ነው።
ወዶ ነው።
ወዶ ነው። እንግዲህ ምግብ ለስራ ነው። ብዙ ይለፋል፣ ብዙ ገንዘብ ይገባል። በዚህ አሜሪካኖች ቧንቧውን እዚህ እንዲጀምር አድርገው እዚህ ተሰብስቦ አንድ ግድብ ውስጥ ይገባል። ከዚያ ወደ እነሱ ቻናል እንዲወጣ ተደርጓል።
ተመልሶ ይወጣል።
እንግዲህ ሰላም ከሆነ ይመጣል፣ መምጣት ይፈልጋል። በሙያው ትንሽ ትንሽ እየሰራ ከሙያው ውጭ መስራት ይፈልጋል። ድርጅቶቹን መስራት ይፈልጋል። እና እንደው እንደ ዓላማ ሆስፒታል ሊሰራ አስቦ ነበረ። እሱ አልተሳካም። የገዛነው መሬት ያው ነጠቀን ቤተክርስቲያን። ከዚያ በኋላ ተስፋ ቆርጦ ትቶታል። አሁን ግን እዚህ መጥቶ ስራ ሌላ ስራ እየሰራ በተወሰነ ሰዓት ማስተማር ወይም ዩኒቨርሲቲ አንዳንድ ነገር እያደረገ፣ professional ነው።
ይፈልጋል።
ጥሩ ሐኪም ነው። የተመሰገነ ጥሩ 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 ስነ ምግባር ያለው፣ በሙያው ምንም ችግር የለበትም። ቆንጆ ስራ እየሰራ ነው። ግን አሜሪካን
እርሶ አይመርጡለትም።
እሱም አይመርጠውም።
አይመርጠውም።
አይመርጠውም። በጣም እኮ ያን ያህል እዚህ ቢሰራ በስመ አብ ሀገሩን መገለባበጥ ይችላል። ደግሞ ጥሩ እንትን አለው። ይሄ ከሰው ጋር የመግባባት፣ ከሰው ጋር አብሮ የመኖር ጥሩ culture አለው እና visionary ነው። አሁን እንደዚህ ሆኖ በየጊዜው ሌላ ሀገር አሁን አንዳንድ ነገር እዚህ መድኃኒት ለማምጣት እየሞከረ ነው። ከአንዷ ጋር ሁሉ ኩባንያ አቋቁሞ መድኃኒት ፋብሪካ ለመስራት መጀመሪያ ስለ መድኃኒት ማወቅ ስላለበት መድኃኒት ምን ያህል የትኛው እንደሚፈልገው import ለማድረግ አሁን አውሮፓ ይሄዳል፣ እንትና ይሄዳል፣ እንትና ይሄዳል፣ ባለችው ጊዜ ይሄዳል። Information gather ያደርጋል፣ ብዙ ነገር ይሰራል። የቢዝነስም እንትኑ አለው። ሲጀመር ጀምሮ ከቢዝነስና ትምህርቱን ጎን በጎን ክረምት ላይ ይሸከም ነበር፣ ክረምት ላይ ይሰራ ነበር፣ ክረምት ላይ እንዲህ እንዲህ እያለ ስለመጣ እንግዲህ የነጋዴ ነጋዴ ነው የሚሆነው፣ ምንም ጥርጥር የለውም።
አብሮ ነው።
ብዙ ቦታ እናየዋለን።
ጥሩ ነው እኮ።
አዎ፣ ጥሩ ነው።
እድለኛ ነዎት እኮ።
በጣም።
በእኛ ሀገር በጣም ታዋቂ የነበሩ ስመጥር የነበሩ ነጋዴዎች ልጆቻቸው ስራቸውን አልተረከቡላቸውም። ይሄ የሚያሳዝን ነው። እርስዎ ግን እድለኛ ኖት።
እኔ እድለኛ ነኝ። በዚህ ምንም አዎ፣ በሁሉም ነገር እድለኛ ነኝ።
ይህን ነው ማለት የምንችለው።
በልጆች እድለኛ ነኝ። በስራዬ እድለኛ ነኝ። ጭንቀት የለብኝም። እንቅልፍ አጥቼ አላድርም። ተኝቼ ነው የማድረው። ችግር የለም ማለት አይደለም። ችግርን ግን ማሸነፍ ተተቻለ ማሸነፍ ነው። አለበለዚያ እሱን ትቶ ሌላ መጀመር እንጂ እኔ እንቅልፍ አጥቼ አላድርም።
ሌላ።
ተኛለሁ።
ብሶ አንተኛም፣ አምሽተን ካልተኛን፣ 5 ሰዓት ካልተኛማ ቀድሜ ነቃል ምናምን።
እንቅልፍ አይወስደኝም።
እኔ 12 ሰዓት ከገባሁ 12 መኝታ፣ 2 ሰዓት ከገባሁ 2 ሰዓት ተኛለሁ። ሰላም ነው የምተኛው።
ችግር የለብዎትም።
ጤነኛ ነኝ።
ወይዘሮ ለምለም ባለቤቶ እንግዲህ ከታች ጀምረው አብራችሁ የተረዳዳችሁ ስትሰሩ ይሄ ሁሉ እንግዲህ የእሳቸው ማስተዋጽኦ ጭምር ነው። አሁን እሳቸው ጡረታ ወጥተዋል እንደ ወይዘሮ ለምለም?
በጣም እሷን ትሰራለች። አሁን በጣም ነው የምትሰራው።
የት መርካቶ ነው የሚሰሩት?
ቡና ላይ ቡና ላይ ቡና ላይ ትሰራለች።
ቡና ላይ።
ሰም ላይ ትሰራለች። ጎማው ምናምኑ ሽያጭ ላይ አለች። Of course ባለቤት አለው፣ ግን እሷ ትከታተላለች።
ያው
ቤቷ አትቀመጥም፣ መቀመጥም አትችልም።
አይ ጥሩ ነው እኮ።
ተቀምጭም በጣም ጥሩ ነው፣ ትሰራለች። መርካቶ ደግሞ አንድ የዛሬ ስንት ዓመት የገዛ ነው በጋራ የሰራ ነው ህንፃ አለ። እሱን manage ታደርጋለች። የሚከራይ ገንዘብ የሚሰበሰብ ምናምን የሚል እሱን ትሰራለች እና ስራ ላይ ናት።
ለወይዘሮ ለምለም ምንድን ነው ዘፈን የሚመርጡላቸው ታዲያ?
ወይዘሮ ለምለም በጣም ዘፈን ትወዳለች። እስክስታም ማንም አይወዳደራትም።
እውነት
የእሷ አስተዳደግ፣ አዎ፣ የእሷ ቤተሰቦች በጣም ሊበራል የነበሩ፣ በጣም የሚዘፍኑ፣ በጣም እንትን ያሉ ናቸውና እዚያ ነው ያደገችው።
ጨዋታ የሚወዱ
በጣም ዘፈን በእሷ ነው የምሰማው። በቃ ካሴትም አያመልጣትም፣ ምንም አያመልጣትም። ልጆቿንም ስድር ተራ አትሰጥም። ጎበዝ ናት፣ ትችላለች።
እስክስታው ላይ።
አዎ፣ ዘፈንም ትወዳለች።
ስለዚህ ምን እንምረጥላቸው ታዲያ?
ምንም
የጎጃም ማርነሽ የጸደይ አበባ የሚል አለ፣ ኤፍሬም አለ፣
በቃ የዚያን አካባቢ በሙሉ በተለይ የሚያስወርደውን በቃ ትልቁ ስፖርቷ እሱ ነው።
እስክስታ የሚያስወርደው። አዎ
ቴሌቪዥን እንትን ታለ ትወቀዋለች።
ጥሩ ነው እኮ ታዲያ
እና በአንድ በኩል ስፖርት ነው፣ በሌላ በኩል ደስ ይላታል።
ስፖርት ነው። አዎ
ደስተኛ ናት፣ ሳቂታ ናት። በቃ ይሄ ጥሩ ህይወት ነው ያለን። ተጣልተን አናቅም፣ አናቅም። ተከባብረን ነው የምንኖረው።
የእኛ ሀገር ሀብታሞች እኮ ገንዘቡ በርከት እያለ ሲመጣ ነባሩን አይፈልጉትም።
አይፈልጉም። እሱ እንግዲህ እሱ እኮ ነው
እሱ አንድ ችግር ነው። እርሶ ጋር የለም የለም።
የገንዘብ ብልግና ይሄ ነው። ገንዘብ ወንጀል ያሰራሻል፣ ክፉ ነገር ያሰራሻል። ጥሩ ነገር ልትሰሪበት ከቻልሽ፣ ገንዘብሽን አንቺ የገንዘብሽ አሽከር ከሆንሽ አደጋ ነው። ገንዘብሽ የአንቺ አሽከር ከሆነ ትክክለኛ ነው። ገንዘብ ለመስራት ለማግኘት ጥሩ እንትን አለውና ተመስመር የሚያወጣ ወንጀል ነው። እሱ አንድ ወንጀል ነው። አብራችሁ መጥታችሁ፣ አብራችሁ ወጥታችሁ፣ አብራችሁ ወርዳችሁ፣ አብራችሁ ማቃችሁ ያገኛችሁትን ነገር እንደ ፍቅሩ አብሮ ማደጉ አብሮ መኖሩ እሱንም ተይው።
እንደ ሰው ልጅ ማሰብ
እንደ ሰው ልጅ እንደ ማንኛውም ሰው አብረሽ ያገኘሽውን አንቺ ጡንቻ ስላለሽ አንቺ እንትን ስላለሽ እንትን አረጋለሁ ማለት ወንጀል ነው። በእግዚአብሔርም በሰውም ሕግ ወንጀል ነው። ለእኔ ደግሞም ወንጀል ነው። ሕጉ አለ፣ የሚያስፈጽመው ነው የሌለ። አሜሪካን ሴት ናት የበላይ፣ በጥፊ ትልጠዋለች፣ መንካት አይችልም ብሎ ዞር ነው የሚል።
ቀምሶ
አዎ፣ ቀምሶና ተተንቀሳቀሰ ፖሊስ ይመጣል፣ እዚያው ላይ ታስሮ ይሄዳል። እና ትክክለኛ ሕግ ነው ብዬ ነው የምገምተው። ትንሽ ይበዛል። ጥፊ መመታት ያለብኝ አይመስለኝም፣ ግን ስነ
እንዲሁ ጠባይ እገዛለሁ ነው የሚሉት እርሶ።
ስርዓት ግን መኖር አለበት ብዬ ገምታለሁ።
አዎ
እና እኛ ጥሩ ህይወት ነው ያሳለፍነው። ልጆቻችን በስርዓት አሳድገናል። አሁን የልጅ ልጆች አሉን። የልጅ ልጆችም ጥሩ እየተማሩ ነው ያሉት። እንግዲህ ከዚህ በኋላ የእነሱን ደግሞ ስራ ይረከቧቸዋል ወይ አይረከቧቸውም ወይ እሱ ሌላው አደጋ የእነሱ ችግር ነው፣ የእኛ ችግር አይደለም።
ወደፊት ነው የእነሱ ችግር ነው።
በሱ መሰረት በሰላም ነው የምንኖረው።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬ እንግዳችን የጊዮን ኢንዱስትሪያልና ኮሜርሻል ሆልዲንግ ባለቤት አቶ ወልደሄሪ ዘንጋው ናቸው። ከእኛ ጋር ስለሆናችሁ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ።
ዓለም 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 የዘር ሐረጋችን ከአንድ ወንዝ የበቀለው፣ የዘር ሐረጋችን ከአንድ ወንዝ የበቀለው፣ ልቤን ጠልፎ ወስዶ ከአንቺ ቀላቀለው፣ ልቤን ጠልፎ ወስዶ ከአንቺ ቀላቀለው። የባላባት ልጅ ነሽ የአገሯ አበጋዝ፣ የባላባት ልጅ ነሽ የአገሯ አበጋዝ፣ ከልፍኝሽ ገብቼ ካልጋሽ ላይ ልያዝ፣ ከእልፍኝሽ ገብቼ ካልጋሽ ላይ ልያዝ፣ በራያው ቀሚስሽ ነጠላ ደርበሽ፣ በራያው ቀሚስሽ ነጠላ ደርበሽ፣ ከሰው ዓይን ገባሽ አምሮብሽ ተውበሽ፣ ዓለም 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 ዓለም። ሸዎች ሲመርቁ ሙሀባው ሲደራ፣ የፍቅር ከዳሚ ልሁን ካንቺ ጋራ፣ የፍቅር ከዳሚ ልሁን ካንቺ ጋራ፣ ባደግሽበት መንደር በተወለድሽበት ካምባው ከመንደሩ አብረን እናምሽበት፣ ካምባው ከመንደሩ አብረን እናምሽበት፣ ካምባው ከመንደሩ አብረን እናምሽበት። ዓለም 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 ዓለም። ዓለም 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 ዓለምዬ ታይቶ አይጠገብም የሰራ ከላትሽ፣ ምነው አገኘሁሽ ከነመቀነትሽ፣ ምነው አገኘሁሽ ከነመቀነትሽ። ከደጋጎቹ አገር መርሳት ጌትዬ፣ ከደጋጎቹ አገር መርሳት ጌትዬ፣ ትመጫለሽ ብዬ ቀረሽ ወይ ፍቅርዬ፣ ትመጫለሽ ብዬ ቀረሽ ወይ አንቺዬ። ዓለም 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 ዓለም። ለአንቺማ ምርቃት ምን ያደርግልሻል? ለአንቺማ ምርቃት ምን ያደርግልሻል? በሰው መወደድ አምላክ አድሎሻል። በሰው መወደድ አምላክ አድሎሻል። ሰፍ ልበልልሽ እንዳረጀ ዝግባ፣ ፍቅርሽ ባማን እንጂ በግዴታ አይገባም፣ ፍቅርሽ ባማን እንጂ በግዴታ አይገባም። ዓለም ዓለምዬ።
ጥቃት አይወዱም አቶ ወልደሄር? አሁንም መሳሪያ ያለዎት?
አሁን ሁልጊዜ ሰው በየ interval ኡ እየተለወጠ ይመጣል። እኔ ድሮም በሰው አልደርስም። የደረሱብኝ ነገሮች ግን ደግሞ ማልሸከማቸው በጣም አደገኛ የነበሩ ናቸው እና ወደዚያ ልትሄጂ እንደፈለግሽ ስለገባኝ ነው። እና ጥቃት ለመመለስ አይደለም። ዛሬ ላይ መጽሐፍ ቅዱስ እንዳለው ቀኝህን ቢመታ ግራህን ስጠው ላይ እንደው መድረስ ካልሆነ positive የ positive ን ጥቅም በደንብ የቀናነትን፣ የበጎ መስራትን፣ በጎ መሆንን፣ የከፋውን በክፋት ሳይሆን ጥሩ ሁነሽ ማሸነፍን በደንብ አድርጌ ህይወት አስተምሮኛል እና ዛሬ በፍጹም።
የቀናነትን፣ ደምፍላት የለም።
እንደው ተናድጄ እንኳን እንደው አንድ ሰራተኛ የሆነ ነገር ከተናገርኩኝ ቆርቁሮኝ ይቅርታ ጠይቃለሁ እና ይገርማቸዋል አንዳንዴ። እና ለምንድን ነው የምሰድበው? መስደብ የለብኝም፣ መናገር የለብኝም። መስደብ ስለ ዝም ብሎ መስደብ ሳይሆን ኃይለ ቃል እና ጥሩ መሆን አሸናፊ ነሽ።
አይደለም፣ ኃይለ ቃል።
ጥሩ ሰው ነው እየፈጠርሽ የምትሄጂው። እና በአሁኑ ሰዓት እንደዚህ አይነት ነገር የለኝም። መሳሪያ አለኝ፣ license ያለው መሳሪያ አለኝ እና ግን ከመሳሪያ በላይ መሳሪያ ማለት ጥሩ መሆን ነው። እኔ በቃ መጥፎ ነገር ለማድረግ የመጣ ሰውዬ ይቅርታ ጠይቆኝ የሄደበት ጊዜ አለ። ማነው ስሙ በጥቁር አንበሳ ወደታች መኪና እንላለሁ። ይሄ እንትን የሚሄዱ ሰዎች በብዛት ተጠቅጥቀዋል። ይሄ ሳውዲ አረቢያ ምናምን የሚሄዱ እና መንገድ የለም። እኔ የምንሄደው እንደዚህ እሱ ክላክስ ያደርጋል፣ ከኋላ ክላክስ ያደርጋል። እኔ አልሰማውም፣ ሌትራ አልሰማውም። መንገድ ነው፣ ጫጫታ አለ ምናምን አለ።
ሀሳቡ
እንደዚህ እንደዚህ የተደረደረ ሰው ነው። ያንን እየገፋው ነው። ትንሽ ቀዳዳ ሲያገኝ ጥፍ አረገና ቆሞ ወርዶ መጣ። ትንሽ መስተዋት ወረድ አረኩኝና ገና እሱ ከመናገሩ በፊት ምን አረኩኝ ወንድም አልኩት። ምን አረኩ ትላለህ እንዲ አለ። ምን አረኩ አሁን ምን አረኩኝ? ምንድን ነው ያጠፋሁት አልኩት። ጆሮ የለህም አለኝ። ኧረ ጆሮ አለኝ አልኩት። ታዲያ ይህን ያህል ክላክስ አደረገ አሰማም? አልሰማሁም የእኔ ወንድም፣ ብሰማ ለምን እዘጋብሃል? ምን ምክንያት አለኝ ነው ወይስ አንተን ለማበሳጨት በዚህ እድሜ ማድረግ ይመስልሃል? አንድ 2 ዓመት 3 ዓመት ሆነው መሰለኝና ብዬ ስለው ወይ ጉድ አለና ይቅርታ ብሎኝ ሄደ። ስለዚህ በጎ ስራ በበጎነት ነው፣ በደግነት ነው የምታሸንፊው።
እንደ በፊቱ ቢሆን ዘለው እርሶም ይወርዳሉ።
ልወርድ እችላለሁኝ። አቅሜንም ታየሁኝ እዚያው ሆኜ ዝም ብዬ ላልመታ እችላለሁኝ። እኔ አሁን ሳስበው ለምንድን ነው በአንድ ቃል የሚመለስ ነገር ብትፏጨሪስ መመታቱ፣ መጎዳቱ፣ መጉዳትሽ ብትጎጂውም ትታሰሪያለሽ። በጉልበት ላልችለው እችላለሁ፣ ግን ዝም ላልል እችላለሁ። ምንም እንደው የሆነ ነገርም ካለ ጠርሙስም ካለ ውሃ ካለ
ይወረወር ነበር።
ሌላ ባይኖር እና
አሁን የይቅርታ ዘመን ላይ ነው እርሶ።
በቃ ይቅርታ ማለት ሰውን መጥፎ ነገር ሲልሽ በጎ መመለስ አንቺ ነሽ ተጠቃሚው እና ማሸነፍ የምትችይው በሱ ነው። እና ዛሬ ላይ እንደዚህ አይነት ነገር የለም። የዚያም ጊዜ ቢሆን ሰው ተጋፍቼ የሄድኩበት ዘመን የለኝም። ግን አጋጣሚው የተፈጠረው ነገር ግን በዚያን ጊዜ ልክ ነኝ። አሁን ላይ ሆኜ ቢሆን ልክ ነው ያረኩት። እንደዚህ analysis አድርጌው አይደለም ግን ልክ ነበርኩኝ። አለበለዚያ ህይወቴ እንደገና ሌላ 10 ዓመት ወደኋላ ወርድ ነበረና ቢሆንም ወጣ ነበር። ይሄን አውቀዋለሁ። ካልታሰርኩኝ አዎ አንድ ነገር ካልሆንኩኝ እወጣለሁ ብዬ አስባለሁ።
አላማ ያለው ሰው
እና እዚያ ላይ ነኝ።
አሁን እዛ ላይ ኖት?
አዎ።
በጣም አመሰግናለሁ አቶ ወልደየር። ብዙ ተጫወተን፣ ስለተወያየን፣ ህይወቱን ያለፉበትን መንገድ ስላካፈሉን በጣም አመሰግናለሁ።
እኔም አመሰግናለሁ። እንግዲህ እንዲህ አይነት ነገር ቢለመድ ጥሩ ነው። ብዙ ሰዎች ብዙ ታሪክ ያላቸው አሉ። እውነት ለመናገር ራሱ ጥሮ ግሮ አንድ ቦታ ላይ የደረሰ ሰው ሌላውን ሊያስተምር ይችላል። ከምንም ተነስቶ ጠቅላይ ሚኒስትሩ እንደሱ ነው ያሉትና ምንድን ነው ያሉት? እንደው አንቱ ስል ጉርምስናውን እያየሁ አንተ ማለት ትንሽ ይቀናኛልና ምንድን ነው ያሉት?
ዶክተር አብይ።
ብዙዎቻችሁ በእግር ሄዳችሁ ብዙ ደክማችሁ እዚህ እንደደረሳችሁ ታወቃልና የእናንተ አቅም፣ የእናንተ እውቀት፣ የእናንተ ለሀገር እንትን የምታደርጉት ከስራችሁ በላይ ማስተማር ትችላላችሁ። እኛም ከእናንተ ብዙ ልንማር እንችላለን። Of course የእኛ ችግር አለበት። ፖሊሲም ስናወጣ ይህን አድርገንላችኋል ከማለት መጀመሪያ የማህበሩ እንትን ነበረ። በእሱ ጋር ዙሪያ እናንተ ይሄ ነው ይሄ ነው ይሄ ነው የሚያዋጣ ብላችሁ ሰርታችሁ ብታቀርቡ ለእኛ ግብአት ነው። ያንን ብናደርግ ብዙ ነገር ልታስተምሩ ትችላላችሁና በአካባቢያችሁና በ society ው ላይ ብዙ የማስተማር አቅም አላችሁና ይህንን ለህብረተሰቡ አስተዋጽኦ ብታደርጉ ጥሩ ነው የሚል እንትን ተናግረዋል። እና ጥሩ አባባል ነው። Academic እንትን ጥሩ ነው። በ process ደግሞ ማለፍ የሚያስተምረው ጥሩ ነው።
ህይወት ደግሞ የሚያስተምረው በጣም።
ብዙ እንትኖች አሉ። አሁን አንድ ከዩኒቨርሲቲ የወጣ መካኒክ እና አንድ ዝም ብሎ ስሙን የማይጽፍ መሀይም አንድ ላይ ስራ ቢጀምሩ ከዩኒቨርሲቲ የወጣው ምናልባት የ3 የ4 ዓመት ቀድሞ ማስተርስ ላያደርገው ይችላል practice ኡን እንጂ immediately እንትን አያደርገውም። ያኛው ከ5 ዓመት በኋላ ይደርስበታል እና የተሻሉም አሉ። በጣም ትልቅ ነገር የሚሰሩ አሉ እንትንና ትልቁ ችግር ይመስለኛል እኛ ሀገር ከዩኒቨርሲቲ ከወጣን በኋላ በቃ ዓለም እጃችን ላይ የገባች እና ብዙ ያወቅን የሚመስለን አለ። ግን የማያውቁት ነገር መዓት እንዳለ ማወቅ አለባቸው። ይህንን ማወቅ ካልቻሉ የተሟሉ ሰዎች ሊሆኑ አይችሉም።
እውነት ነው።
ዝም ብሎ ግን ጥልጌት theory ውን ብቻ እያነበነበ መቀመጥ ነው የሚሆነው እና ወጣቶቹ ከምንም ተነስተው በትምህርት ታግዘው ትልቅ ደረጃ መድረስ ይችላሉ። በትንሽ በራሳቸው field የሚሰራ ነገር አለ። በእያንዳንዱ ምናልባት የተወሰኑ ካልሆነ እንደው ኢኮኖሚስት እና ሕግ ካልሆነ በስተቀር ሌሎቹ ከስራ ጋር related ናቸው፣ ይገናኛሉ እና በራሳቸው field አንዲት ነገር በትንሽ ጀምረው ትልቅ መድረስ ይችላሉ።
እውነት ነው። መገናኘት ነው።
ለእነሱ ደግሞ በጣም ቀላል ነው። ለእኛ ከባድ ሊሆን ይችላል። ለእኛ ስለ ከተማ ስለ ዓለም አይደለም ስለ አዲስ አበባና ስለ ሌላ ሳናውቅ ነው የጀመረው። እነሱ ስለ ዓለም information አላቸው። እነማን እንዴት እንዳደጉ information አላቸው። እነማን ቢሊዮነሮች ከየት እንደመጡ አላቸው። ምንም ነገር ትምህርት ቤት ያልገባ ቢሊዮነር አለ፣ ከትምህርት ቤት የወጣ አለ። እነ ቢል ጌትስ እኮ ከ high school ነው ይህን ሁላ ነገር የሰሩት እና ለእነሱ ደግሞ በጣም ቀላልና በቀላሉ ብዙ ነገር መስራት ይችላሉ።
መስራት ይችላሉ።
መማር ከሆነም መማር ይችላሉ እስከ ጫፍ ድረስ። እሱ ቀላሉ ነው ለእኔ ማንበብ ስለሆነ ነው ቀላል ነው።
በስራ በተግባር መፈተን ነው የሚበልጠው።
አዎ። ይህ ግን እየሞከርሽ ነው፣ እየሞከርሽ እየሞከርሽ እየወጣሽ እየወረድሽ ብዙ ነገር ያስፈልግሻል። እና እኔም እንግዲህ አመሰግናለሁ።
እኔ በጣም አመሰግናለሁ። እሺ፣ እሺ፣ እግዚአብሔር ይስጥልኝ። በጣም እግዚአብሔር ይስጥልኝ።
እስክስታዋ ፍጹም ድንቅ ሸጋ፣ ታፈዛለች ትኩር ብሎ ላያት፣ ትጨፍር በጣም አስደሳች ናት። ፈገግታዋ ልብን ይማርካል፣ እስክስታዋ መንፈስ ያስደስታል። በጠቅላላ ለመድረክ እንቁ ነች፣ ስትጫወት ልብ ትሰርቃለች። ቸብ ቸብ አርጉላት ታይ እስክስታዋ፣ እንመልከት እሷን ትውረግረግ ሸጋዋ። ቸብ ቸብ አርጉላት ታይ እስክስታዋ፣ እንመልከት እሷን ትውረግረግ ሸጋዋ። ቸብ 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 ቸብ። በረፍት ቀን ከስራ በኋላ ስንጨፍር በደስታ በተድላ፣ እሷ ካለች በመካከላችን እጥፍ ድርብ ይሆናል ደስታችን። ልዩ ስሜት ያሳድራል መልኳ፣ ጭፈራዋ እስክስታ አለካኳ። በዚያ ቁመት ስትል ጎንበስ ቀና፣ የጨመጠነች የምታዝናና። ቸብ ቸብ አርጉላት ታይ እስክስታዋ፣ መድረኩን ተውላት ትውረግረግ ሸጋዋ። ቸብ ቸብ አርጉላት ታይ እስክስታዋ፣ መድረኩን ተውላት ትውረግረግ ሸጋዋ። ቸብ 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 ቸብ። ተጫዋች ነች ቁመተ ለግላጋ፣ እስክስታዋ ፍጹም ድንቅ ሸጋ፣ ታፈዛለች ትኩር ብሎ ላያት፣ ትጨፍር በጣም አስደሳች ናት። ፈገግታዋ ልብን ይማርካል፣ እስክስታዋ መንፈስ ያስደስታል። በጠቅላላ ለመድረክ እንቁ ነች፣ ስትጫወት ልብ ትሰርቃለች። ቸብ ቸብ አርጉላት ታይ እስክስታዋ፣ መድረኩን ተውላት ትውረግረግ ሸጋዋ። ቸብ ቸብ አርጉላት ታይ እስክስታዋ፣ እንመልከት እሷን ትውረግረግ ሸጋዋ። ቸብ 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 ቸብ። በረፍት ቀን ከስራ በኋላ ስንጨፍር በደስታ በተድላ፣ እሷ ካለች በመካከላችን እጥፍ ድርብ ይሆናል ደስታችን። ልዩ ስሜት ያሳድራል መልኳ፣ ጭፈራዋ እስክስታ አለካኳ። በዚያ ቁመት ስትል ጎንበስ ቀና፣ የጨመጠነች የምታዝናና። ቸብ ቸብ አርጉላት ታይ እስክስታዋ፣ መድረኩን ተውላት ትውረግረግ ሸጋዋ። ቸብ ቸብ አርጉላት እስክስታዋ መድረኩን ተውላት ትውረግረግ ሸጋዋ። ቸብ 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 ቸብ